እስራኤል ድረስ እየገሰገሰ ሸገር ከች ብሏል። አስቻለው ገሰሰ። ሕይወት በልዩ ልዩ መስክ ፈትነዋለች። ከጎዳና ተነስቶ ዛሬ ለብዙዎች ጎዳና አቅንቷል። የሚያዝናና፣ የሚያስተምርና የሚያነቃቃ የህይወት ታሪኩን ይዞልን መጥቷል። ሜዳሊያና ሰርተፍኬትም ተዘጋጅቶለታል። የአንድ ሰው ህይወት ተጀመረ። እንኳን ደህና መጣ። አረፍ በል። ደስ ብሎኛል ስላየሁህ።
እኔም ደስ ብሎኛል።
እንግዲህ ረጅም ጊዜ ነው ይህን interview እናደርጋለን እያልን ዛሬ ተሳክቶ ስለመጣ ከልብ አመሰግናለሁ። በጣም። አንተ የምትኖረው የትኛው ከተማ ነው እስራኤል?
አሽቀሎን የምትባል ከተማ ነው።
የተወለድከው ጎንደር ነው አይደል?
አዎ፣ ጎንደር ክፍለ ከተማ ሆኖ አለፋ ጠቁሳ የሚባል ወረዳ ነው። አባቴ በልጅነቴ ነው የሞተው፣ ብዙም አላስታውስም። ከዛ እናታችን ጋር ነው ያደግነው። አይ እናታችን ከአያታችን ጋር ነበረች። ያን ጊዜ አጎቶቻችን ወደ እስራኤል ሀገር ይሄዱ ነበረ። ቤተ እስራኤል በሚባል ዜግነት ቅስቀሳ ነበር በየሀገሩ፣ እስራኤሎቹ ወደ እስራኤል ሀገር ይሄዳሉ እየተባለ ማለት ነው። የእናቴ አጎት አዲስ አበባ መጣ። ከዛ ዘመዶቻችን ሂደው አሉ፣ እኛ ማናቃቸው ዘመዶቻቸው አብረን ያላደግነው። ከዛ አጎቶቼ ሲመጡ አብሬ መጣሁኝ።
ወደ አዲስ አበባ?
ወደ አዲስ አበባ።
ቤተሰብ እዛ ያለው አያት ምናምን ነበሩ ያኔ?
አዎ።
ፈቅደውልህ ነው?
አልፈቀዱልኝም። ከተማ ከተባለ በቃ ለእኔ ትልቅ ነገር ነው። እና ያው ቶሎ እስራኤል ሀገር ለመሄድ ነው። እስራኤል ሀገርን ያው ህልም አለ አይደል? ከተማ ነች እስራኤል ሀገር፣ ምን እንደሆነች ግን አናውቅም። ህልም ነው። ጥሩ ሀገር ነው፣ እንደ ልብህ የምትኖርበት ሀገር ነው ተብሎ የሚታሰበውና ወደዛ ለመሄድ ነበረ ከዚያ የወጣሁትኝ። አዲስ አበባ ምን ይገጥመኛል የማውቀው ነገር የለም። መንገድ ላይ ምን ይገጥመኛል የማውቀው ነገር የለም።
በመኪና ነው የመጣችሁት?
አዎ።
እሺ።
ከዚህ አጎቴ፣ የእናቴ አጎት ነበር፣ ተቀበለኝ። ይዤ የመጣሁት 100 ብር ነበረ።
ከየት አመጣህ 100 ብር?
ላም ተሽጣ።
እሺ።
ከዛ አንድ ቀን አደርኩኝ። በማግስቱ ስሄድ የለም፣ ቤት ዝግ ነው።
እንዴት?
የአንድ ቀን እንግዳ ካሳደርክ አዲስ አበባ ሽንት ቤት ይሞላን ይባላል፣ የቤት ኪራይም ጭምር ይባላል እና አስከፊ ጊዜ ነበር። እኔ አላቅም። በማግስቱ ተከለከልኩ። ከዛ መሄጃ የለንም። የሆነ ወንድ ላጤ ነበርና ከማቀው ከኛ አብሮ የመጣ ማለት ነው። ከእሱ ጋር በ20 ብር ቤት ተከራየን።
እሺ።
መሄጃም የለንም። ምግብ ያለችንን ከዛች የተረፈች ነች። ወደ 30 ብር ነው ወደ 50 ብር ነው ቀርቶኝ ነበረ። የቤት ኪራይ ከፍዬ ማለት ነው። ያችን እችን ተስፋ የነበረችው አብረን የተከራየ ነው አዲስ አበባን ያውቅ ነበረ። አብረን ኖረን አንሶላ የለኝም። ያው ፍራሽ አንድ አመጣን ለሁለት ገዛን። አዎ፣ በ10 ብር ነው በ15 ብር ነው መሰለኝ ያን ጊዜ ፍራሽ።
ምን አይነት ፍራሽ?
የሳር ፍራሽ።
እሺ።
ዳቦ በ20 ሳንቲም እንገዛለን። በውሃ እናምጋለን፣ በስኳር ምናምን እያለን አንድ ወር ምናምን አለቀ። ግን በዛ መካከል አንድ ጊዜ ጸዳ ያለ ምግብ ተመግበና ነኝ። በ5 ብር ነበር ቀይ ወጥ። በአንድ ቀን ጸዳ ብለን ተዛንተን አምስት
የመጣ ይምጣ ብላችሁ።
አዎ፣ ለሁለት ከዛች እንትኑ ከሳሯ ጋር ነው የምንተኛ። በቃ ክረምት ነው፣ ጎርፉ እንደ ጉድ ሄዳን ይዘልማል። ቀዝቃዛው ይህ ነው አይባልም። የሚገርመው ነገር ግን እሺ የለህ ስትሆን ትለምደዋለህ። ሰውነት ራሱ አይበርደውም። ያን ጊዜ ምንም አይበረደንም ነበረ። ሁለተኛው ወር ላይ የለንም ብር። እሱም ወደ ዘመዶቹ እኔም ወደ አህያ ጋጤ። ያን ጊዜ እንደዛ ሲሆን ቤተ ዘመድ የለም ያው ከእናቴ አጎት በስተቀር የመጡት ሁሉ ቅርብ አይደሉም። ልክ ጥቅምት ወራት መሰለኝ አስታውሳለሁ የመጡትኝ። እስከሚመጡ ድረስ የካ ሚካኤል ቤተክርስቲያን ነበር የምሄደው። ቀን እዞራለሁ፣ ከዛ ቤተክርስቲያን ሄጄ አድራለሁ። እና ጥቅምት ወራት ቤተሰብ ምናምን መጣ፣ እናቴ መጣች።
እንዴት ተገናኛችሁ? ስልክ የለ የዛን ጊዜ?
ቤተ ዘመድ አለ ከዚህ የሚገናኝ፣ ሲመጡ ይሰማነኝ።
እነዚህ ሰዎች ካሉ ለምንድን ነው አንተ ቤተክርስቲያን በረንዳ የምታድረው?
ማንም አያሳድርም አልኩህ እኮ እሺ። ምን መሰለህ፣ ያን ጊዜ ቤት ክራይ ማንም መጨመር አይፈልግም።
እሺ።
እና ከቤተሰቡ ውጭ ማንም አያስገባም ከቤቱ።
እሺ።
ምናልባት አልፎ አልፎ ምግብ ሊመግቡ ይችላሉ። አዳር ግን አይፈቅድልህም። እነሱ እንኳን ቢፈቅዱልህ ማለት ነው አከራዮቹ አይፈቅዱልህም። በማግስቱ ወይም ቤት ኪራይ ይጨምሩባቸዋል ወይ የሆኑ ያደርጓቸዋል።
ስለዚህ ይታወቃል አንተ ቤተክርስቲያን እንደምታድር፣ ግን ቀን ቀን ያገኙሃል።
ቀን ቀን እገኛለሁ። ከዛ ነው እናቴ ልክ ከመጣች በኋላ ከእናቴ ጋር መቀጠል መስሎኝ ነበረ እና መቀጠል አልቻልኩም።
እንዴት?
እናቴ ባል አግብታለች፣ ሌላ ባል።
እሺ።
ቀጠልኩ በቃ ወደ ጎዳናው። አልፎ አልፎ እሄዳለሁ ወደ እናቴ ምግብ ለማግኘት ማለት ነው። እና ያን ጊዜ ጭንቀት ነበረ በጣም። እናት እናት ነች። ስመጣ ደስ ይላታል፣ ስወጣ ይከፋታል።
ሰርቼም እንዳልበላ ልጅ ነኝ። ትምህርቴንም በአግባቡ መማር አልችልም ነበረ። አንድ ቀን ከመረረኝ ነገር ቢኖር የሆነ ግሮሰሪ ነው ሄድኩኝ። በጣም ሲጨንቀኝ ሲርበኝ የተረፈ ምግብ ነበር የጠየቅኳቸው። እያተረፉ ሲመልሱ አያለሁ፣ ግን መስጠት አይፈልጉም። ያንም አሳለፍኩትኝ። በጣም የሚያመው ግን 3 ቀን ያልተመገብኩበት ቀን ነበረ። አፌ ለራሱ ራሴን ይሸተኝ ነበረ። እኔ ለራሴ አፌ ሲሸት ለሰው ምን አይነት ሰው እንደሆንኩ መድኃኒዓለም ይወቀው። እንደ ሰው ራሴን የምቆጥርበት ሰዓት አልነበረም እና ያ ቀን የሚያልፍ መስሎ አይታየኝም ነበረ። ከሚካኤል ወደ ላይ ስትወጣ ጋራ አለ፣ የሆነች ጨረቃ ቤት የሚባል አለና የሆነ መብራት ይበራል፣ ሰው አለ። ሄጄ አንኳኳሁ። አባቴ ፊሮን ይዞ ነው የመጣው። ከዛ እየተንደረደርኩ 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 ወረድኩኝ። ከዛ ተመልሼ ወደ ጋራ ወጣሁ።
ማታ ነው?
አዎ፣ ሌሊት 5 ሰዓት አካባቢ ምናምን ነገር።
እሱ ሌባ መስሎት ነው።
አዎ።
አንተ እርቦህ ነው የምታንኳኳው።
መኝታ ነው የፈለግኩትኝ።
እሺ።
ወደ ላይ ተመልሼ ወጣሁ ወደ ጋራው። ድንጋይና ዛፍ፣ ትላልቅ ድንጋይና ዛፍ ስላለ ከዛ ለማደር ነው የፈለግኩት። ከዛ ከትልቅ ድንጋይ ወጥቼ ስቀመጥ ጅብ መጮህ ጀመረ። ከዛ ካጠገብ ዛፍ አለ፣ ከላይ ወጣሁኝ ከዛፉ። ጅቡ እየጮኸ አልመጣም እንዲህ በስር። ከዛ መሄድበትን ነበር ግራ የገባኝ። በጣም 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 ነው የደነገጥኩትኝ። አይናቸው ራሱ በጨለማ በጣም ነበር የሚያበራው።
ቤት የምትገዙ ሰዎች ይሄን ስሙኝ፣ ሌሎቻችሁ አሳልፉኝና ታሪኩን አዳምጡት። ቤት የሚገዛ ሰው አምስት ነገሮችን ሊያጤን ይገባዋል። አምስተኛው ወሳኝ ነው። አንደኛ፣ የሻጩ ታማኝነት። ኢትዮ ቤስት ሪል ስቴትን የገነባው በልስቲ ትሬዲንግ ቢዝነስ ውስጥ ከ50 ዓመት በላይ ቆይቷል። ፋብሪካ ተክሏል፣ ሪል ስቴት ሰርቷል፣ አስመጪና ላኪም ነው። በዛ ላይ ሙሉ ክፍያ ለሚከፍሉ ሰዎች ዛሬውኑ ስም ሊያዞርላቸው ለእያንዳንዱ ቤት ካርታ አዘጋጅቷል። ሁለተኛ፣ ጥራት። ኢትዮ ቤስት ሪል ስቴት እየተገነባ ያለበት ጥራት በአይን የሚታይ በእጅ የሚዳሰስ ነው። ሶስተኛ፣ ስፍራ። ቦሌ እንደ ዘንድሮ አምሮባት አያውቅም። ከዋናው የቦሌ መንገድ ቦሌ ማተሚያ ጀርባ የተገነባው ኢትዮ ቤስት ሪል ስቴት ለአየር መንገድ ቅርብ ነው። ዙሪያውን እጅግ የለማ ነው። አራተኛ፣ ዋጋ። አካባቢው ዲፕሎማቶች፣ የሀገር መሪዎች፣ የትልልቅ NGO ኃላፊዎች፣ ብዙ ባለሀብቶች የሚገዙበት የሚከራዩበት ስፍራ እንደመሆኑ አንድ አፓርታማ ከ3500 ዶላር ጀምሮ እየተከራየ ነው። ቢያከራዩት መልሰው ቢሸጡት አዋጭነቱ ዛሬ ይታወቃል። አምስተኛውና ዋናው ነገር ደግሞ ጎረቤት ነው። እኔ ሰባተኛ ፎቅ ላይ ቤት ገዝቻለሁ። ስትመጡ ጎረቤት እንሆናለን። በ0975 44 44 41 ወይም 42 አሁን መደወል ትችላላችሁ። ከ54 ቤቶች 32 ቀርተዋል። የወቅቱን የውጭ ምንዛሪ አስመልክቶ ምክንያታዊ ዋጋ አዘጋጅተናል። አሁን የምትደውሉበት ሰዓት ነው። ኢትዮ ቤስት ሪል ስቴት።
ጅቡ እየጮኸ ድምጻቸው ራሱ በጣም የሚያስደነግጥ ነበረ። አይናቸው ራሱ በጨለማ በጣም ነበር የሚያበራው። ያን ጊዜ ልሞት ነበር። በቃ ይበላኛል፣ አሁን አሁን ይሰቀል ከዛፉ፣ አሁን አሁን ይሰቀል ከዛፉ እያልኩ ያንን ቀን እንዳይታደር የለም አደርሁኝ። 3 ቀን ከዛች ዛፍ ነበር ያደርኩትኝ።
እንቅልፍ አይጥልህም ዛፉ ላይ?
አልተኛም።
ቀን ትተኛለህ?
አዎ፣ በቤተ ክርስቲያኑ ጋር ቀን ቀን ተኛለሁ። ከዛ ማታ ሄዳለሁ። እንደዛ እያልኩኝ በነበረበት ጊዜ እማቷበች የሚባሉ ደግ ሴትዮ ነበሩ። እሳቸው አስጠጉኝ እያልኩኝ አልፎ አልፎ ምግብ ሲችሉ ይመግቡኛል፣ ይሰጡኛል። ለአንድ አመት ምናምን ከቆየሁ በኋላ አያቴ ናፍቃኝ ወደ ገጠር ሄድኩኝ።
በምን ሄድክ?
የእናቴ አጎት ሂዶ ነበርና እስራኤል 50 ብር ላከልኝ። ገጠር በሄድኩበትኝ እናቴ ወደ እስራኤል ሀገር ሄደች። ለእኔም ጨምሮ የሆነ ፋክስ ይባላልና በዛን ጊዜ ቪዛ ተመቶ ምናምን መጥቶ ነበረ።
ፓስፖርት ነበረ እንዴ?
ፓስፖርት አይጠየቅም። በዜግነት ሁሉ ተሟልቶ የሚመጣ እና በእንጀራ አባቴ በኩል ነው የመጣው። እና እናቴ ከእኔ በታች ሶስት ልጆች አሏትኝ። አንዱ እኔ ነኝ የመጀመሪያ ልጅ። ትናንሾቼ ከአያቴ ጋር ነው ያሉትኝ ገጠር። ከዛ ነው የሄድኩትኝ እና ልጆቹ አሉ ተብሎ ነበር ተሟልቶ የመጡ የነበር። አስተጓጉሏቸው አንድ ወር ተቀጥተው በሚቀጥለው በሁለተኛው ወር ሄዱ።
አንተን ከዚህ ከጎንደር ደውለው በሰው በሰው ማስመጣት አልቻሉም?
አልቻሉም። ገጠር ነው።
እሺ።
ከዛ 2 ወር ከምናምን ቆይቼ ገጠር ከብት ተሽጦልኝ ወደ 300 ምናምን ብር ይዤ መጣሁኝ። ለ4 ለ5 ወር ያህል አልተቸገርኩም ነበረ።
ቤት ተከራየህ?
አልተከራየሁም። ያን ብር መቆጠብ ነው ያለብኝ እና አሁንም ከዛ ኩሽና ቤት ነው የቀጠልኩትኝ። ከዛ በኋላ አለቀ ብሩ። እናቴ ትልካለች ብዬ ነበር የምጠብቀው። እናቴ አሁንም መላክ አልቻለችም። እኔንም ማግኘት አትችልም። ስልክ የሚያስደውላት አልነበረም። ለአንድ አመት ከምናምን ያህል እናቴ ልታገኝ አልቻለችም፣ በስልክም ቢሆን። አንደኛ ከገጠር መምጣቴን አታውቅም። ብመጣም ደግሞ ፈልጋ ማግኘት አልቻለችም። ከዛ ሲደወልም ካለሁበት እኛ አካባቢ ከማድርበት ከዛ ኩሽና ቤት ከነበርኩበት አያገናኟትም። አንድ አመት 4 ወር ከምናምን ሲሆን በሰው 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 አገናኙኝ። እናቴን በስልክ አገኘሁ። $50 ተላከልኝ። ያን ጊዜ 400 ብር ነበረ።
ዶላር?
አዎ።
Wow።
የ3 ወር ሂጄ ቤት ኪራይ ተከራየሁ። አዎ፣ ከዛ በኋላ በቃ ህይወት ተቃና። ትምህርቴን በአግባቡ መማር ጀመርኩኝ።
ከዚህ ጀምሮ እናትህ በቋሚነት አንተን መርዳት ጀመረች?
አዎ፣ ለ3 አመት ምናምን ያህል ቆየሁኝ። ከዛ እናታችን እህቶቼና ወንድሜ እንዳመጣ ጠየቀችኝ። አመጣኋቸው፣ ተሟላ።
So የመጀመሪያው የእስራኤል ጉዞ ስትሄዱስ እንዴት ነበረ ስሜቱ?
እስከ ኤርፖርቱ እስከምንደርስ ድረስ እውነት ለመናገር ትልቅ ጭንቀት ነበረኝ፣ የሚቀር እየመሰለኝ ማለት ነው። ከዛ እጅግ በጣም ደስ የሚል ነበረ። ያው ለመጀመሪያ ጊዜ ቢሆንም እንደኔ አይነት ሰው plane ላይ ወጥቶ ከምሁራኖች ጋራ መሄድ ለእኔ በጣም ትልቅ chance ነው የነበርና በጣም በደስታ ነው የሄድነው። ከዛ ስሄድ ግን ከዚህ እንደምንስለው አይነት ህይወት አይደለም የገጠመኝ።
እንዴት?
አስራ ምናምነኛ ፎቅ ላይ ሂጄ የምቀመጥ ነበር የመሰለኝ እና ስሄድ የምድር ቤት ነው፣ በቃ ትንሽዬ ነች።
እንደዛ አይደል እንዴ?
በቃ ትናንሽ ትናንሽ ቤት ናቸው። የትምህርት ቤት ቤት ነው የገጠመው። ቀጥታ ትምህርት ቤት ነው የሄድነው። ሁለት ሁለት dorm ያለው ነው። በእያንዳንዱ dorm ትናንሽ አልጋ አለች። ከዛ ጋር መኝታ ክፍል አለ። በቃ።
ለአንተና ለወንድምህ አንድ ክፍል ለብቻ?
አንድ ክፍል ለብቻ።
ሁለት አልጋ።
አዎ።
ምግብስ?
ትምህርት ቤት ስለሆነ ምግብ አለ፣ ግን የሆነ ገንዘብ ይሰጣል። በቤተሰብ ብንኖር አይሰጠንም ነበረ። ግን በወንድ ላጤ ስለሄድን 1250 ሸቄል ይሰጣል በየወሩ።
ለእያንዳንዳችሁ?
ለእያንዳንዳችን። እህታችንም ያው አንድ ትምህርት ቤት ቢሆንም ለብቻዋ ነው የምትሄደው። የሴቶች እንትን ለብቻቸው ነው እና ከዛ ከወንድሜ ጋር ጤፍ ገዛነን፣ ለራሳችን እንጀራ መጋገር ጀመርን።
ጤፍ ገዛን?
አዎ።
ከየት?
ከዛው ጤፍ አለ።
ኧረ ተው።
የእውነት።
እሺ።
ወንድሜ ያቦካን ይጋግራን፣ እኔ ወጥ እሰራለሁ። እኔ አልችልም እንጀራ መጋገር እና
ምጣድ ምናምን ኩሽና አለ?
የሆነ ኤሌክትሪክ ምጣድ አለ። በሱ ነው የምንጋግረው።
ብሩ ይበቃል ለአስቤዛ?
አዎ። ከዛ ደግሞ ምሳ ምናምን ከትምህርት ቤቱ አለ ወይም እራት አለ። ቅዳሜ ምናምን አርብ ማታ ቅዳሜ አለ ምግብ። ያው ግን በዚህ አጋጣሚ አረብና ሮብ ሲሆን እኛ ጾም አለን። ጾም የሚጾም ሰው ያው በግል ማለት ነው። ያው ውስጥ ለውስጥ ያው ራሳችን እንጀራ ስለምናጋግር ራሳችንን እንበላለን ከቤታችን።
ነጻነት ነበራችሁ?
ነጻነት ነበረን።
ለመንቀሳቀስ፣ ወጥቶ ለመግባት፣ እህታችሁን ለማግኘት።
እህታችንን ለማግኘት ችግር የለውም። ትምህርት ግቢ ነው። ትምህርት ቤት ስለሆነ ግቢ ስለሆነ ሁሉም free ነው። ሁሉም አብዛኛው ኢትዮጵያዊ ነው። ነጮችም አሉ። በተለያዩ ሀገር የሚመጡ ኢትዮጵያውያኖች አሉ፣ student ኦች አሉ። ከባዱ የሆነ አስቤዛ ምናምን ለማምጣት ወደ ከተማ ስትሄድ ነው።
እንዴት?
ምክንያቱም ከቋንቋ አናውቅም።
መታወቂያ ነገር ምናምን የመኖሪያ ነገር ተሰጥቷችኋል?
ጊዜያዊ መታወቂያ አለ።
ስለዚህ ፖሊስም ቢያገኛችሁ ህጋዊ ናችሁ።
ህጋዊ ነን።
ከአመታት በፊት አዲስ አበባ ላይ የነገርከን ችግር አሳልፈሃል። ጅብ ከስር እየጮህብህ ዛፍ ላይ አድረሃል። አሁን ግን የተነጠፈ አልጋ፣ በቀን 3 ጊዜ መብላት፣ የምትወደውን ትምህርት መማር፣ ስሜቱ ምን ይመስል ነበር?
ይህ ስሜት እስካሁንም አለ። አይደለም ቀርቶ ከዛ ስደርስ ከዚህ እንኳን የቤት ኪራይ ከፍዬ ቤት ምኝታ ሲኖረኝ የሆንኩትን መድኃኔዓለም ይወቀው። ትልቅ ተስፋ ነበረኝ። ከዛም ደግሞ ከሄድኩ በኋላ እጅግ በጣም የማይታመን ሆኖ የሚታየኝ። አንደኛ ደረጃ ከዛ ሀገሩ ያው ቅዱስ ሀገር ነው። እንደፈለግከው መብትህ የተከበረ ነው። ስሜቱ እጅግ በጣም እስካሁን ድረስ የተደበላለቀ ስሜት ነው የሚሰማኝ። እውነት ችግር ነበረብኝ ወይስ ያ ችግር አልፎልኝ አሁን ደህና ቦታ አለሁ እያልኩ ራሴን እጠይቃለሁ። እና እናቴን በስልክ እያገኘኋት አላምንም ነበረ። ከዛ ማክሰኞ የመጣ ነውና አርብ ነበር የሄድኩትኝ።
እናት ጋር?
አዎ።
እሺ።
እናታችን እስከምናገኝ ድረስ የእውነት እስራኤል ሀገር የገባሁ አይመስለኝም ነበር። የታገትኩም ይመስላልኝ።
እነዚህ ሰዎች አግተውኝ ነው እንዲህ አልክ?
አዎ፣ ምክንያቱም ህልሜ የነበረው ትልቅ ፎቅ ነበረ።
አነስ ያለች ቤት ሲከቱ
አላመንኩም ነበርና።
ትምህርትህን ስንተኛ ክፍል ገባህ እዛ ሄደህ?
የመጀመሪያው አመት ያው ቋንቋና የማስገቢያ ስለሆነ ልክ ከዚህ ወደ ዘጠነኛ አልፌ ስለሆንኩ ወደ ዘጠነኛ ክፍል ነው የጀመርኩት ቀጥታ።
ምን ይባላል እዛ ያለው ቋንቋ?
ኡልፓን ይባላል።
ሀገራዊ ቋንቋ ነው ያ? ብሔራዊ ቋንቋ ነው?
አዎ፣ አንድ የእስራኤል ዜጋ ሆኖ ሲሄድ የሚሰጠው የአንድ አመት ቋንቋ አለ። በሚገርመው ግን ኢትዮጵያውያን ብቻ ነው ለ10 ወር እና ለአንድ አመት ቋንቋ የሚሰጠው። ከኤሮፓ ከሌሎች ሀገር ስትመጣ 6 ወር ነው የሚሰጥህ።
ከሌላም ሀገር ቤተ እስራኤላውያን ይመጣሉ ማለት ነው?
ከአሜሪካ የሚመጡ አሉ፣ ከፈረንሳይ የሚመጡ አሉ።
ዜግነታቸው ምን ሆኖ?
ፈረንሳይም ይሆናሉ፣ ግን ውስጣቸው ደማቸው ቤተ እስራኤል የሆነ ማለት ነው።
ስለዚህ ከፈረንሳይ ነጮች ይመጣሉ?
በትክክል እስካሁን ድረስ በሁሉም አሉ አሉና እስራኤሎች ይመጣሉ።
እሺ። እስራኤል ለምንድን ነው ዜጎቿን የምትሰበስበው ከየሀገሩ?
እንግዲህ ያው ይሄ መንፈሳዊ ጥያቄ ነው ይመስለኛል። እግዚአብሔር ቃል ኪዳኑን መጨረሻ ላይ ሲያመጣ በነቢያት እንደተጻፈው እስራኤል ቤተ እስራኤል ዜጎቿን ተሰበስባለች፣ የመጨረሻው ዓለም የሚመጣን ነው።
ከዘጠነኛ ክፍል ጀምሮ እስከ ስንተኛ ክፍል ነው እዛ ትምህርት ቤት የተማርከው? ትምህርት ቤት ውስጥ ምን አይነት ተማሪ ነበርክ?
እስራኤል ሀገር እንደገባሁኝ ዘጠነኛ ክፍል ቋንቋ ተማርኩኝ። ከ10ኛ ክፍል 11ኛ፣ 12ኛ ነን እስከ መጨረስ ድረስ ትምህርቴን ቀጠልኩኝ።
በጣም ግሩም። 12 እንደጨረስክ ወዴት ነው የሄድከው?
ያ ክፉ ቀን እየታየኝ ብዙ ጊዜ ትምህርትን ለመቀጠል አልቻልኩም ነበረ። ቁጭ ብለህ ስትማር ብዙ የሚያስፈልጉህ ነገሮች አሉ። እናቴ ልትረዳን አትችልም ነበረ። ስለዚህ እየሰራህ ነው መማር የምትችለው።
እንዴ ትምህርት ቤቱ 1200 ምናምን ሸክል ይሰጠናል አልክ?
ይሄ ትምህርት ቤቱን እስከምንጨርስ ድረስ።
እስከ 12?
አዎ። ከዛ በኋላ እርዳታ የለም።
እሺ።
ነገር ግን ልክ ትምህርት እንደጨረስነን የሀገር አገልግሎት የሚባል አለ። ወደዛ ነበር የሄድነው። ከዛ በኋላ ነው ትምህርት የሚቀጥለው። ወደ ዩኒቨርሲቲ ለመሄድ ግን አልቻልኩም። ለምን ቢባል ራሴን ማሸነፍ የምፈልገው ስራ ነው። ጥግ ድረስ ስራ አለ። ቢከብድም የተሻለ ስራ መስራት ተምሮ ቢቻልም እኔ ግን ያንን ክፉ ጊዜ ያሳለፉት ጊዜ ስላለኝ መስራትና መለወጥ ነው የምፈልገው። ማንም ችግር መጥቶ ራሴን ዝቅ ማድረግ አልፈልግም። ስለዚህ መስራት አለብኝ። ስራዬን በአግባቡ ስራ ነበረ። የእንጨት እንጨት ስራ አለ። እሱን ስራ ነው የጀመርኩትኝ።
ከዛ በኋላ ህይወት እንዴት ቀጠለ?
Active ነበርኩኝና በሃይማኖት ትምህርትም ከዛም ስሄድ ከአዲስ ኪዳን ውጪ ሁሉን ያስተምራሉ።
በምን ቋንቋ?
በዕብራይስጥ ቋንቋ።
እሺ።
አዲስ ገቢዎችን ኢትዮጵያውያንም ሆነ ማንኛውም አዲስ ገቢ እየሄዱ በሰንበት በሰንበት ቀን፣ አርብ ቀን፣ ቅዳሜን እየሄዱ ያዝናናሉና active ከመሆን የተነሳ እንዳስተረጉምላቸው ነጮቹ ወጣቶች እዘውኝ ይሄዱ ነበረ። አዲስ ገቢዎችንን ለማስተማር ነው።
የሃይማኖት ትምህርት።
አዎ። አርብ ቀን ስንገባ ሁሉም በየቤቱ ነው የሚመጣ። ከዛ እኔ ስደርስ ማለት ነው የሆነች ቆንጆ የምታምር በጣም ደስ የምትል ልጅ ልክ ከግቢው ከፎቁ ስር ማለት ነው ከሆነ ልጅ ጋር ሆና እጇ እንደዚህ ተጠምጥሞ እንደዚህ አንገቷ ላይ ሆኖ ቁጭ ብላ ትጫወታለች። ሳያት በጣም ነው የደነገጥኩት ከሩቅ።
ወጣት ነች?
አዎ። ረዥም ቀሚስ ነው ያደረገችው እና በጣም ቆንጆ ናትኝ።
እሺ።
ደነገጥኩኝ። ማናገር አልቻልኩም። አንደኛ የሃይማኖት ጓደኞቼ ነው የሚመጡትኝ። በጣም ነው የሚያከብረነን ሰው መናገር አይቻልም። እንደዚሁ ደፍሮ ለከፋ ምናምን ነገር የለም። ወጣቶች ይሰበሰባሉ። እኛ ስንመጣ ትመጣለች ብዬ ብጠብቅ የለችም፣ ብፈልግ የለችም። ከዛ በማግስቱ እንደማንም ብዬ ጓደኞቿ እንዲጠሯት አደረግኩኝ።
በምን አወቅክ ጓደኞቿን?
ጠየቅኩኝ።
እጇ የተሰበረችው ልጅ ማነች ብለህ? እሺ።
አመጧት። ትምህርቱን ሰጠንን ከፎቅ
እሺ፣ ላስተምራት እፈልጋለሁ አልክ?
በቃ ለመሆናን ያቺ ልጅ ሳትመጣ የሆነች ልጅ አይቼ ነበርና ሁሉም ወጣት መጡ አለኝ። የሆነች ልጅ አይቻለሁ ግን ለምን አልመጣችም አልኩኝ። አምጡልኝ ማለት አትችልም፣ እሷም መማር አለባትኝ አልኩኝ። ጓደኞቿ ሩጠው ይዘዋት መጡ።
እሺ።
ትምህርት ተጀመረ። እያስተረጎምኩኝ ከእሷ ጋር ነው ያለሁትኝ።
እሺ።
ከዛ መጨረሻ ላይ ትምህርቱ ሲጨርስ ቶሎ ነው የወጣች ወደ ቤቷ። በቃ አላናገርኳትም፣ የማናገር እድል አልገጠመኝም።
እሺ።
ከዛ እሁድ ቀን ነው ብዙዎች ስልክ ይወስዳሉ። ከዛ የምናስተምራቸውን ጥያቄ ለመጠየቅ ምን ለማለት ምን ለማለት ይወስዳሉና ስልኳን እንድትሰጠኝ አደረኩኝ።
ምን ብለህ ሰጠችክ?
ልጅቷን ስልክ ስጪ ብዬ በድፍረት ነው የጠየኳት።
እሺ።
ሰጠችኝ። ምንም አላለችም።
እሺ።
ስልክ መቀየር ምንም ችግር የለበትም። ደወልኩላት፣ አነሳችው። አሎ ስላት ወንድ ነው፣ ጠረቀመችው።
እሺ።
በስመ አብ።
እሺ፣ ጉዴ ፈላ።
አላመንኩም። ሁለተኛ ስደውል አይነሳም። በነገራችን ላይ ልጅቷን በመጣሁ በ3 አመቷ ነው የመጣችው።
አንተ 3 አመት ኖረሃል። ወረ senior ነህ፣ በቃ ሀገሩን በደንብ ታውቀዋለህ።
አዎ።
እሺ።
ልክ እኔ ያው በደንብ አውቋል።
አዎ፣ በትምህርት አልቅስ ውስጥ በደንብ በቃ ነዋሪ ሆኛለሁ አባት።
ማክሰኞ ደወልሁ፣ ተነሳ።
እሺ።
አሎ አለችኝ። በእናትሽ በእናትሽ እንዳትዘጊው ነው ያልኳት።
እንደ ቆይ እኔ የምለው ድፍረቱ አንተ ከየት አመጣህ? እንዴ ግግም አልክ በቃ።
አዎ፣ ካልሆነ አባቴ ትበላለህ።
ሳይቀድሙ የመጣውን ሁሉ አየር ላይ የበሉ ተቸግረሃል አንተ ራስህ። እሺ።
ማን ልበል ስትለኝ ቶሎ ብዬ እኔ ገሌ ነኝ ያልኳትኝ።
እሺ።
ወዲያውኑ አወቀችኝ። ከዛ በኋላ ተረጋጋች። እኔ የምልሽ ግን የምታወሪው ሰው አለሽ ነው ያልኳትኝ።
በመጀመሪያው ስልክ?
አዎ።
እሺ።
ከዛ የለም ነው ያለችኝ።
የመጨረሻው ደፋር ጀንጃኝ አንተ ነህ። እንዳንተ አይነት ደፋር።
ከዛ ከቤት እኮ ስለሚቆጡኝ ነው እና ለዛ ነው በደንብ ከሱ መጥቼ ከልጆች ጋር ያልተጫወትኩት ያልተማርኩት ምናምን አለችኝ። ያው በትምህርቱ አሳበብኩና በቃ እሺ በቃ ነገ እደውልልሻለሁ አልኩኝ። ሮብ ደወልኩ በማግስቱ ማለት ነው። የእውነት እኔ በጥብቅ ነው የምፈልግሽ እና እንዲሁ ስደውልልሽ አንሺልኝ፣ ምናልባት ምናልባት የሚሆነው አይታወቅም ወደፊት ምናምን ስላት፣ አይ እኔ እንግዲህ ማውራት ከፈለክ መጀመሪያ ከእናቴ ጋር ላገናኝህ አለችኝ። በስመ አብ፣ ለካ አሁንስ እናቷ ካጠገቧ አለች።
እሺ። ቡናና መጽሐፍ ምን አገናኛቸው? ሪቮ ካፕ እንጂ ያስተሳሰራቸው። በአሜሪካ ላላችሁ ሪቮ ካፕ ቡናን ለማዘዝ www.rivocupcoffee.com ላይ ቡናውን ስታዙ ትኩሱ የሐረር፣ የሲዳማ፣ የጉጂ፣ የይርጋ ጨፌ ቡና ተቆልቶ ታሽጎ ከ2 እስከ 4 ቀን ቤታችሁ ይደርሳል። እናንተ አንድ ሪቮ ካፕ ቡና ስታዙ እኛ ወደ ኢትዮጵያ መጽሐፍ እንልካለን። ምርጥ ቡና ጠጡ፣ ለትውልድ እውቀት ስጡ። ሪቮ ካፕ ቡና ከሀገር አሜሪካ።
ለካ አሁንስ እናቷ ካጠገቧ አለች። ከዛ ልጄ የማን ዘር ነህ ነው ያለችኝ።
ማዘር ወደ ገደለው እንዴ! አንተ በጣም በዛ ጊዜ እንደዚህ ቀላል ነበር ማለት ነው።
ከዛ እኔ እኮ የነገሌ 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 ልጅ ነኝ ምናምን አልኳት። አንዴ የነገሌ ነህ? አዎ። አይ ችግር የለም በቃ እነሱም አብረን ያደግን፣ አዎ እነሱማ ጥሩዎች ናቸው ምናምን አለችኝ።
እሺ፣ ያውቋቸዋል?
አዎ ይተዋወቃሉ።
የአንድ አካባቢ ሰው ናችሁ ማለት ነው።
አብሮ ነው አድገዋል ከቤተሰቦቼ ጋር።
እሺ።
ከዛ ለልጅቷ ሰጠቻት። ችግር የለም በቃ ምናምን አውራ ማውራት ትችያለሽ፣ አዎ ማውራት ትችያለሽ።
ለትዳርም ቢፈልግሽ ችግር የለም።
እኔ አላቅም፣ የውስጡን እኔ አላቅም።
እሺ።
ከዛ ልጅቷ ማውራት ጀመረች። ልጅቷ ሐሙስ ና ያለች በማግስቱ ሐሙስ ሄድኩኝ፣ ቤተሰብ ተዋወቅኩ።
በምኔ ነው ሂሳብ?
ትክክለኛ ዘመድ መሆንክን አውቀው ተረድተው ነው ከዛ በኋላ relationship መጀመር የምንችለው። ተስማማንም አልተስማማንም። ሐሙስ ሄድኩኝ አይኔን አፍጥጬ።
እሺ። መስሚያ ጥጥ።
ከዛ ምክንያቱም እኔ ደግሞ በጣም ያከብሩኛል። ከዛ ሃይማኖት ምናምን ምናምን ስለምን ወላጆች ተቆጥቁጠው በኃይለኛው ነው የጠበቁኝ። ከዛ እውነት ያለውን ፍርጥ አድርጌ ተናገርኩ።
ምን ብለህ?
እንዴ ደህና ሰው እንደሆንኩ፣ እንደማልጠጣ፣ እንደማልሰክር፣ እንደማላጨስ።
ወላጆቿንም ጀነጀናቸው። ወይኔ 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 እኔ አልጠጣ በቃ እውነታውን። እሺ።
አይ ቤተሰቦች እናውቃቸዋለን፣ ችግር የለም እንግዲህ እናንተ ታውቃላችሁ ነው የተባለው።
እንዴ ቆይ የምትለኝ ማክሰኞ ደውለህ ያዋራሃትን ልጅ ሮብ እናቷን አዋርተክ ሐሙስ ሄደህ ልጃችሁን ጓደኛ መሆን እፈልጋለሁ አልኩ ነው እንደምትለኝ?
ወንድም አለም፣ አለበለዚያማ ከባድ ነው። እኔ አይደለሁም ይሄን የጋበዝኩት፣ እሷ ነች። ከአንድ ሳምንት በኋላ ወደ እኔ ቤት መጣችልኝ።
ለመጠየቅ ነው አንተን?
አዎ።
እሺ።
መጣች፣ ጎበኘችኝ። ደስ የሚል ሰንበት አሳለፍን።
እሺ።
ልክ በተዋወቅን 2 ሳምንት ተኩል ሲሆነን ተጣላችኝ።
ለምን?
ጓደኞቿ መሰሉኝና አላቅም፣ እሱ ብዙ ሰው ነው የሚያውቅና ሌላ ጓደኛ ሊኖረው ይችላል፣ ከብዙዎች ጋር ስለሚግባባ እንዲህ አድርጎ ይተውሻል ምናምን ብሎ ጀንጅነዋታል። እና አባቴ ከዛ በኋላ በተጣላችኝ በሳምንቱ ስራ ቆምኩኝ።
መጣላት ማለት ስልክህን አታነሳ ምናምን?
ስልክ አታነሳም። ለቤተሰብ ብደውልም ስልክ የለም፣ እነሱንም አታናግራቸውም። በእኔ በኩል ያለውን ለ2 ወር ያህል ቀጣሁት ከቤት።
ማለት?
ስራ መስራት አልቻልኩም። የምትታየኝ እሷ ነች። ማንም እንዲያወራኝ አልፈልግም። 2 ወር ሲያልቅ ወደ ስራ የተመለስኩ።
2 ወር ግን በቃ ልብ ተሰብሮ depression ውስጥ ነበርክ ማለት ነው።
በጣም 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 ከባድ ነበረ። ከቤትም ስሄድም ወላጆቿ በቃ ተይ ይሏታል፣ አትሰማም። ወደ ስራ ተመልሼ 2 ሳምንት ምናምን ከሰራው በኋላ አለፈልኝ። በቃ ረሳኋት። ሙሉ በሙሉ አይደለም ግን ረሳሁኝ። እኔን ራሴን busy ያደረግኩት። ከዛ እንደዛ እያልኩኝ ወደ 7 ወር ከቆየሁ በኋላ በራሷ ጊዜ ደወለች። በቃ ከዚህ በኋላ በሀሳብ ተስማምቻለሁ፣ መምጣት ትችላለህ ወደ ቤት አለችኝ። እኔ አላመንኩም።
ሴቶች እኮ ይሽኮረመማሉ እኮ፣ አሁን ሲደውሉ እሺ ያለችው መባል አይፈልጉም እና ሰላም ልልህ ነው፣ ደህንነትህን ለማረጋገጥ ነው ምናምን ነው የሚሉት። ቀጥታ በሀሳብ ተስማምቻለሁ አለች።
አዎ፣ መምጣት ትችላለህ ነው የተባልኩት።
ኧረ ትለያላችሁ እናንተ።
እኔ እንዴት ነህ ሰላም ነው ምናምን ስትለኝ አላመንኳትም። ያን ቀን ምሳ ሰዓት ቶሎ መሽቶ እስኪነጋ ነበር የጠበቅኩትኝ።
ረዘመብህ።
አዎ፣ አደርሁ። ልክ አርብ ጠዋት ሄድኩኝ። እናትና አባቶቿ ሌላ ሰው ጉብኝት ሄደዋሉ። ብቻዋን ከእህት ከወንድሞቿ አገኘኋትኝ። ደስ የሚል ሰንበት አሳለፍን። ከዛ ሰንበት ሲወጣ ቤተሰቦቿ መጡ፣ አሳደሩኝ። ደስ አላቸው በጣም። ከዛ እያንዳንዱን ነገር ተነጋገርንን። በደንብ አድርጌ ጀነጀንኳት። በደንብ ማለት ነው።
በማያዳግም መልኩ።
በደንብ አድርጌ የእውነት ቁጭ ብለን ያደርነው።
ጥርጣሬው በቃ ጠፋ ማለት ነው።
በቃ ጠፋ። በመካከላችን ማንም የሚገባ አልነበረም። ከዛ እግዚአብሔር ይመስገን በጓደኝነት 3 አመት ቆየነን።
በጓደኝነት ቀጠላችሁ?
ያው ውጣ ውረድ፣ ያው የጓደኛ ውጣ ውረድ እንዳለ ሆኖ በፈረንጆቹ በ2013 ዓመተ ምህረት ተጋባነን።
እግዚአብሔር ይመስገን፣ በጣም ደስ ይላል። እንኳን ደስ ያላችሁ።
እንኳን አብሮ ደስ አለን። በተጋባን አመት አይሞላም የመጀመሪያ ልጅ ተወለደች። በተጋባን በአመቱ ቤት ገዛን።
እንደ
አዎ፣ ወደ ቤታችን መኖር ጀመርን።
እንደዚህ ቀላል ነው እንደ ቤት መግዛት?
ያን ጊዜ ቤት ስንገዛ ትንሽ ቤት ነው የገዛነው። ሁለት መኝታ ክፍል ሳሎን።
ሁለት ትንሽ ነው ትላለህ? ሁለት መኝታ?
ለእኔ ትልቅ ነው።
ትልቅ ነው። ከነገርከኝ story አንጻር it's huge እስራኤል ሀገር ቤት መግዛት።
በጣም።
My God። እሺ።
በግማሽ ሚሊዮን ነው የገዛንን ቤት።
በስመ አብ።
ለእኛ ያ ትልቅ ነበረ።
ዛፍ ላይ ካደርክ ከስንት ዓመት በኋላ ነው የግማሽ ሚሊየን ሸቅል ቤት እስራኤል ሀገር ላይ የገዛችሁት? ከ10 ከ15 ዓመት አይበልጥም።
አይበልጥም።
እንግዲህ እዛ ዛፍ ላይ ሆነ አሁን የዛን ምሽት እንደው ወይ ጠዋት ከዛ ዛፍ ላይ እንደወረድ ከአንድ ጓደኛ አይዞህ እንደው በዚህ በ15 በ10 ዓመት ውስጥ ህይወት ይቀየራል፣ ውጭ ሀገር የግማሽ ሚሊየን ብር ቤት ይኖርሃል ቢልህ ትቀበለው ነበር?
አላምነውም።
እግዚአብሔር መንገድ አለው። በቃ መንገዱን ለእኛ አይታየንም። በቃ እግዚአብሔር የሚታመን እንጂ እንደው ዝም ብሎ በእውቀት ብቻ የሚኖሩት አምላክ አይደለም።
ትክክል።
እኔም ራሴን ሳስበው አሁን ኢትዮ ቤስት ሪል ስቴት ቤት ገዝተናል ከባለቤቴ ጋር ሰሞኑን እና ኢትዮጵያ ውስጥ ሆኖ ውጭ ሀገር የሚሰራ አይነት ቤት ነው። በጣም ጽድት ያለ ነው፣ ዘመናዊ ነው። እንደው አሜሪካን ወይም አውሮፓ ላይ ካለው ስታንዳርድ ጋር የሚሄድ ቦሌ መሀል አስፓልት ላይ በጣም ትልቅ ኢንቨስትመንት ነው። ማለት የምነግር ነገር በእኔ አይምሮ የሚታሰብ አይደለም። አከፋፈሉ በአንድ አመት ፋታ ስላለው ቀስ እያለን እንከፍለዋለን ብለን ንብረት ሸጠንም ምናምን ነው እንጂ ትልቅ ነገር ነው እንደ ኢንቨስትመንትም ማለት ነው። እና እግዚአብሔር እንግዲህ በሰዎች ህይወት ውስጥ ሁልጊዜ ታምራቱን ይሰራል፣ በጎ ነገርን ያደርጋል። ሰው ቤት ከመኖር፣ ኩሽና ከማደር፣ የ20 ብር ቤት ተከራይተህ ሳር ፍራሽ ላይ ከመተኛት የመጀመሪያው ቤት ተገባ ከባለቤት ጋር እጅግ በጣም ደስ የሚለው። ከዛስ?
ልክ ቤት እንደገዛንን የነበረኝ የደሞዝ በቂ አልነበረምና ወደ ሹፍርናው አለም ነው የሄድኩትኝ። ከዛ ከምሰራው ከነበረው ከማገኘው ደሞዝ እጥፍ ነው ይሄ የመጣ ያገኘሁትኝ። ለእኔ እጅግ በጣም ትልቅ ነገር የነበረው። ከዛ በደህና ህይወት መኖር ጀመርን። ባለቤቴ አትሰራም ነበር በዛን ሰዓት። ከአንድ አመት ቆይታ በኋላ ቤት ከገዛንን ባለቤቴም ስራ ጀመረች። ከዛ በኋላ ኑሮ በስርዓት መኖር ጀመርንን።
በገዛንን በ5 ነው በ6 አመታችን ሰርተን አጠራቅመን ካለው ቤት ያለውን ቤት ሽጠን ሌላ የተሻለ ቤት፣ አራት dorm ያለው፣ ትልቅ ሳሎን የሆነ፣ በጣም ደስ የሚል በረንዳ ከውጭ ያለው በጣም የሚያምር ቤት ገዛንን። እግዚአብሔር ይመስገን። አሁን ላይ የሶስት ልጆች አባት ነኝ።
አሁን እንግዲህ ህይወት ተቀይሮ የራስህን ቤተሰብ መስርተህ ትላንት ሰዎች ያተረፉትን ምግብም አይተኸው ልታገኘው ስትመኝ ያጣህበት ጊዜ ነበር። ችግርን ጥግ ድረስ አይተኸዋል። እግዚአብሔር እንግዲህ ከስር አንስቶ አሁን ለሰዎች የምተርፍበት ደረጃ ላይ አድርሶሃል። አሁን giving back to the community መልሰህ አሁን እንዴት ነው የተቸገሩ ሰዎችን ለመርዳት የምታደርገው እንቅስቃሴ ወይም ደግሞ ሰዎችን የተቸገሩ ሰዎችን እንዴት ነው የምታስበው አሁን?
እኔ አሁን ላይ ሰው አይደለም ተቸግሮ ሳይ ገሌ ቸግሮታን ከተባለ ራሴን መቆጣጠር አልችልም። በጣም ነው የሚከብደኝ። እኔ ባይኖረኝ እመርጣለሁ። ያን ሰው ተቸግሮ ማየት አልፈልግም። አቅሜ የቻለውን ያህል ለመርዳት እሞክራለሁ፣ እረዳማለሁ። የኔን የራሴን ስብራት ነው የሚያስታውሰኝ። ሰዎች ከፍቷቸው ማየት አልፈልግም። ሰዎች ተጨንቀው ማየት አልፈልግም። አቅሜ የቻለውን ያህል ብችል ማገዝ፣ ችግራቸውን ማዳመጥ የሚባለውን ነገር ካልቻልኩ ማለት ነው።
መረዳት ራሱ በጣም ትልቅ እርዳታ ነው አይደል? ሰዎችን መረዳት ማዳመጥ። እኔ አሁን ላዳምጣችሁ የሚል ፕሮግራም ጀምሬያለሁ live ቅዳሜ ቅዳሜ። ምንድነው ውጭ ሀገር የታዘብኩት ነገር አንዳንድ ሰዎች ምንም አልፈለጉም፣ በቃ የፈለጉት የሚያዳምጣቸው ነው። ፕሮግራሙ ምንድነው? ቅርጽ የለውም፣ ህግ የለውም። ዝም ብዬ live ገብቼ ቁጭ እላለሁ እና የደወለ ሰው ካለ ለዳያስፖራው ነው ፕሮግራሙን ያዘጋጀሁት። Randomly ነው የማነሳው። አንድ ሰዓት ሙሉ ካወራህ አዳምጥሃለሁ። 20 ደቂቃም ብታወራ 30 ማዳመጥ ነው የኔ ስራ። ጀጅ አላረግህም። ስድብ ካልሆነ ወይም ኃጢአት ወይ ፖለቲካዊ ዘረኝነት ክፋት አይሆን እንጂ የግልህን ነገር በቃ እሰማሃለሁ። እና በጣም የደነቀኝ ነገር ባለህበት level፣ ባለህበት የእውቀት ደረጃ፣ ባለህበት ሀገር ቴክኖሎጂ ያለበት ሁሉም እውቀት ያለበት ሀገር ነው ያለኸው እና እንዴት ወጌሻ ላይ መጥቼ ቁም ነገር አገኛለሁ ብለህ ተመዘገብክ?
ወጌሻ ብትማሩ በሚዲያ የጠፋችሁንን ሀገር በሚዲያ ታነሷታላችሁ፣ በሚዲያ ታግዟታላችሁ የሚል ማስታወቂያ አውጥተህ ነበርና ቆንጆ YouTuber መሆን ከፈለጋችሁ መጣችሁ ወጌሻን ተማሩ የሚል ነበርና YouTube ከፍቼ ነበር። ማለፍ አልፈለግኩም። ወዲያው እንደሰማሁትኝ ወዲያው ነበር የደወልኩት።
ትምህርቱ እንዴት አገኘኸው? ውጤትህስ እንዴት ነበር?
እኛ የመጣነው ልንማር YouTube ን ነበረ። ግን YouTube ብቻ አይደለም የተማርነው። ወደ ውስጣችን ደግሞ ወደ ትዳራችን፣ ወደ ራሳችን ህይወት YouTube ም ያለ እግዚአብሔር ምንም ነገር መሳካት እንደማይችል የምታስተምሩት ትምህርት የእውነት አንዳንድ ጊዜ የስነ ልቦና ትምህርት ነው የምንማረው ወይስ YouTube ነው የምንማረው? ለ24 ሰዓት ነው ቪዲዮ የሚለቀቅልን። በ24 ሰዓት አነሰ ከተባለ ሶስት ጊዜ ነው የማዳምጠው።
በቃ ገብቶልሃል አንተ ማለት ነው።
በጣም
ለዛ ነው ውጤታማ የሆንከው። እድለኛ ነህ። ያን ትምህርት ሶስት ጊዜ መስማት ማለት ውስጥ ነው የሚቀረው እኮ።
በጣም።
ውጤቱ እንዴት ነበር? ስንተኛ ነው የወጣኸው? የመመረቂያ ቪዲዮህን በተመለከተ ትንሽ ነገር እስኪ ንገረን።
ውጤቱ በጣም ጥሩ ነው። የተሰጠንን challenge ለማድረግ እውነት ለመናገር ፈታኝ ነው። ህጎቹ በጣም ከባዶች ናቸው። ያው እኔ ሁለተኛ አይደለም አልፋለሁ ብዬ ራሱ አላሰብኩም ነበረ። ልክ ሁለተኛ ወጣ ሲባል እመቤቴን እኔ አላቅም።
Live እያየህ ነበር ምርቃቱ?
Live አዎ፣ ግቡ ተብለን live እየገባን የእውነት ጮቤን የረገጥኩት።
የ assignment ቪዲዮ ብዙ ችግሮች ነበሩበት እና የመመረቂያ ቪዲዮ ላይ totally ነው የተገለበጥከው ማለት ነው። የዩቲዩብን ስም ቀይረሃል እንዴ?
አልቀየርኩም።
ማን ነበረ የዛን ጊዜ?
ሚኪ ቲዩብ።
ስለዚህ ሚኪ ቲዩብ ነው። Link ኡ እዚህ ስር ይኖራል፣ እዩት። የመመረቂያ ቪዲዮ የ3 ደቂቃ የገና ዛፍ Christmas tree በቤተ ክርስቲያናችን ይፈቀዳል አይፈቀድም የሚለውን በደንብ ሰርቶታል። በትክክል አባቶች ጋር ሄዶ ብዙ ርቀት ሄዶ ነው ይህን ቪዲዮ የሰራውና በሁለተኛነት አጠናቋል። ስለዚህ ዛሬ ሰርተፍኬትህንም ሜዳሊያህንም አዘጋጅተናል። በክብር እንግዲህ በኢትዮጵያ ሕዝብ ፊት ሰርተፍኬትን በአካል በውክልና የነበረው አሁን በአካል እንኳን ደስ ያለህ አስቻለው። እችንም የክብር ሜዳሊያ ነች፣ በቤት በክብር ትሰቀላለች። እንኳን ደስ ያለህ አባቴ፣ እንኳን ደስ ያለህ። በእውነት እግዚአብሔር ያክብርልኝ። አረፍ በል። ስለዚህ ሚኪ ቲዩብን 5000 subscriber እዳ አለብኝ ታውቃላችሁ። እሱ ግን ጀግና ነው፣ እኔን አልጠበቀኝም። ጥሩ content ስለሚሰራ በራሱ ጥረት 12,260 subscriber ኦች አሉት። አሁን ስትገቡ የእናንተ 5000 subscription ሲጨመር ወደ 17,000 20,000 ይሄዳል ማለት ነው። ቪዲዮ ጀምረሃል ፕሮግራም?
አዎ።
ምን አይነት ፕሮግራም ጀመርክ?
አሁን prank ኦችን ጀምሬያለሁ ለጊዜው እውነት።
እዛው እስራኤል ሀገር?
አይ፣ አሁን ከዚህ ጀምሬያለሁ። አሁን ፕሮግራም አዘጋጅቻለሁ። Interview ለማድረግም ሌሎች ሌሎችን ፕሮግራም እያዘጋጀሁ ነው። ለብዙ ወራት ከጦርነቱ ጋር በተያያዘ active አልነበርኩም። አሁን በደንብ እየተዘጋጀሁ editing እየተማርኩ ነው። በቅርቡ ሁሉ ነገር ይዤ እቀርባለሁ ብዬ አስባለሁኝ። ዋናው ትኩረቴ እኔ እስራኤል ሀገር ብዙ ድምጻቸው የታፈኑ እህቶች ወንድሞች አሉና እንዲያው ለእነሱ ድምጽ ለመሆንና ለሀገራችንም በታማኝነት አገልግሎት ለማገልገል በየትም ዓለም ይሁን ሁሉም ኢትዮጵያውያን በቋንቋችን በማንኛውም ነገር መተባበር ካለብን መተባበር እንድንችል ለሚል ነው የከፈትኩትኝና ዩቱቡን። ሁሉም በዚህ አጋጣሚ ይህን ነገር አምኖ እንዲያግዘኝ ነው የምፈልገው።
በደንብ subscribe እናደርጋለን። የጦርነትን አስከፊነት፣ የራሴ ህይወት ታሪክ ደግሞ በጣም አነቃቂ ነው። ከሰው ከአፈር ተነስቶ እግዚአብሔር እንደሚያከብረው እያንዳንዱን ነገር ወደ content እየቀየርክ በተማርከው መሰረት አዲሱ በጎ YouTuber ሆነህ እንደምትከሰት በደንብ አምናለሁ፣ ተስፋ አደርጋለሁ። እስቲ ትንሽ ስለ ኢትዮ ቤስት ልንገራችሁ፣ ጨዋታችን እንደቀጠለ ሆኖ። ቤት የምትገዙ ሰዎች ይሄን ስሙኝ፣ ሌሎቻችሁ አሳልፉኝና ታሪኩን አዳምጡት። ቤት የሚገዛ ሰው አምስት ነገሮችን ሊያጤን ይገባዋል። አምስተኛው ወሳኝ ነው። አንደኛ፣ የሻጩ ታማኝነት። ኢትዮ ቤስት ሪል ስቴትን የገነባው በልስቲ ትሬዲንግ ቢዝነስ ውስጥ ከ50 ዓመት በላይ ቆይቷል። ፋብሪካ ተክሏል፣ ሪል ስቴት ሰርቷል፣ አስመጪና ላኪም ነው። በዛ ላይ ሙሉ ክፍያ ለሚከፍሉ ሰዎች ዛሬውኑ ስም ሊያዞርላቸው ለእያንዳንዱ ቤት ካርታ አዘጋጅቷል። ሁለተኛ፣ ጥራት። ኢትዮ ቤስት ሪል ስቴት እየተገነባ ያለበት ጥራት በአይን የሚታይ በእጅ የሚዳሰስ ነው። ሶስተኛ፣ ስፍራ። ቦሌ እንደ ዘንድሮ አምሮባት አያውቅም። ከዋናው የቦሌ መንገድ ቦሌ ማተሚያ ጀርባ የተገነባው ኢትዮ ቤስት ሪል ስቴት ለአየር መንገድ ቅርብ ነው። ዙሪያውን እጅግ የለማ ነው። አራተኛ፣ ዋጋ። አካባቢው ዲፕሎማቶች፣ የሀገር መሪዎች፣ የትልልቅ NGO ኃላፊዎች፣ ብዙ ባለሀብቶች የሚገዙበት የሚከራዩበት ስፍራ እንደመሆኑ አንድ አፓርተማ ከ3500 ዶላር ጀምሮ እየተከራየ ነው። ቢያከራዩት መልሰው ቢሸጡት አዋጭነቱ ዛሬ ይታወቃል። አምስተኛውና ዋናው ነገር ደግሞ ጎረቤት ነው። እኔ ሰባተኛ ፎቅ ላይ ቤት ገዝቻለሁ። ስትመጡ ጎረቤት እንሆናለን። በ0975 44 44 41 ወይም 42 አሁን መደወል ትችላላችሁ። ከ54 ቤቶች 32 ቀርተዋል። የወቅቱን የውጭ ምንዛሪ አስመልክቶ ምክንያታዊ ዋጋ አዘጋጅተናል። አሁን የምትደውሉበት ሰዓት ነው። ኢትዮ ቤስት ሪል ስቴት። አንተ የምትኖረው ኢየሩሳሌም ወይም እስራኤል ሀገር ነው። እስራኤል ሀገር ማለት ያው ኢየሩሳሌም አለች። ጌታችንና መድኃኒታችን ኢየሱስ ክርስቶስ የተወለደበት ከተማ አለ፣ የተጠመቀበት፣ የተሰቀለበት፣ የተቀበረበት፣ ከሞት የተነሳበት አይደለ?
አዎ።
እንዲሁ ስሜቱ ምንድን ነው?
አንዳንድ ጊዜ አባቶች ምን ይላሉ? በእጅ የያዙት ወርቅ ከመዳብ ይቆጠራል ይላሉ። ስትኖርበት አንዳንድ ጊዜ ዝም ብሎ እንደዚሁ እንዲሁ ከነገ ነገ ነገ እያልክ የምታሳልፈው ነገር አለ። እውነት በጥልቀት ላወቀው ደግሞ አይደለም ታምራዊ ቦታ በተደረገበት አይደለም፣ ራሱ ያለንበት ራሱ ሀገሩ ራሱ አስደናቂ በጣም የሚገርም ሀገር ነው። ሁሉም የተቀደሰ የተባረከ አንድ አልከው ጌታችን መድኃኒታችን የተመላለሰበት፣ even ሐዋርያት የተመላለሱበትኝ፣ ነቢያት ከዛም ቀድሞ የተመላለሱበትኝ ሁሉም ቦታ የተባረከ ቦታ ነው። ለምሳሌ እኛ ያለንበትኝ የሳምሶን ሀገር ነው። እኛ አሽቅሎን የሚባል ቤተ መንግስቱ የነበረበት ቦታ ነው እና ሁሉም ቦታ ታምር የተደረገበት ነው እና ስራ ሰርተህ ወደዛ ስትሄድ የስራህን የሰራኸው ድካምህን ሁሉ የምታርፍበት ነው።
አንተ ግን የሆነ ቀን ትዝ ሲል፣ ድንገት ትዝ ሲል ጌታ የተወለደበት እኮ ሀገር ነው ያለሁት፣ ጌታ የተሰቀለበት ያረገበት ትላለህ ውስጥ።
በየ2 ሳምንቱ በየ3 ሳምንቱ ከቀራኒዮ እሄዳለሁኝ።
እውነት?
አዎ፣ ገዳሙ ከዛ ቅዳሴ የምናስቀድሰው ከዛ ነው።
Wow፣ ታድላችሁ።
እግዚአብሔር የተመሰገነ መድኃኔዓለም ከቀራኒዮ ነው ያለው። ምናልባት ስታዩት በእንትን ቀራኒዮ ላይ የሆነች እንትን አለች እና ከዛ ነው ያለው መድኃኔዓለም ከዛ ከቀብሩ ጋር ማለት ነው። መቃብሩም ቀራኒዮ የተሰቀለበትም የተቀበረበትም የተገነዘበትም ካለበት ቦታ ነው የምንሄደው።
እጅግ በጣም ደስ የሚለው፣ እድለኛ ናችሁ።
በጣም።
በመጨረሻ ማለት የምትፈልገው ነገር ካለ፣ እሽዬ ኢትዮጵያ ድረስ መጥቼ ይሄን ሳልል ብሄድ ቅር ይለኛል የምትለው ሀሳብ ካለ አሁን ለአንተ እድሉ ልስጥ።
ስለ ሁሉም ባለቤት የሆነ እግዚአብሔር ጌታችንና መድኃኒታችን ኢየሱስ ክርስቶስ ክብር ምስጋና ይግባው።
አሜን።
የሰው ልጅ በዚህ ምድር ተወልዶ እስከ መጨረሻ ህይወቱ ኑሮ የምጽአት ጊዜያችን ደርሶ የምጽአት ጊዜ እኛ ብዙ ጊዜ የምናስበው የመጨረሻውን ዓለም ነው። እኛ ግን ማሰብ ያለብንን የራሳችን በዚች ምድር ኑረን የምናልፍበት ጊዜ ነው የኛ የምጽአታችን ጊዜና እስከዛች ጊዜ ድረስ የሚያከናውን አምላክ ያን መከራ ሁሉ አሳልፎልኝ ያን ጭንቀት ሁሉ ባያሳልፍልኝ ኑሮ አሁን ላይ ማለት ነው ትዳር ላይኖረኝ ይችል ነበረ። ወይ ጠጭ ሰካራም ልሆን እችል ነበረ። ወይም ደግሞ የማይሆን ደረጃ ሂጄ የማይሆን ቦታ ላይ የምደርስ ልሆን እችል ነበረ። እና ያንን ችግር የሰጠኝ እግዚአብሔር ሊያስተምረኝ፣ እግዚአብሔር ሊገስጸኝ፣ እግዚአብሔር በመልካም ነገር እንድኖር አዘጋጅቶኛልኝና ያን ሁሉ ስላደረገልኝ መልካም ነገር ሁሉ እግዚአብሔር የተመሰገነ ይሁን። ሁላችንም እግዚአብሔር በፍቅሩ እንዲያኖረን ነው ትልቁ ምኞቴ። ከዛ በተረፈ እሽዬ እኔ አንተን በአካል አገኝሃለሁ ብዬ አስቤ አላቅም ነበረ። ከአንተ ጋር ስለተገናኘንም እግዚአብሔር የተመሰገነ ይሁን። የማከብርህ የምወድህ ወንድም ነህ። ጥሩ የህይወት መንገድን ያሳይህንን social media ብቻ አይደለም፣ በህይወታችን ውስጥ እየገባህ ለእኔ ብቻ አይደለም ለሁሉም ለዓለም እንትን የደረስክ ነህ። ላመሰግንህ እወዳለሁኝ። ከዛ በተረፈ በየሁሉም ነገር በችግሬም በደስታዬም ለሚተባበሩኝ እህት ወንድሞቼ፣ ላልተለዩኝ ጓደኞቼ ማመስገን እፈልጋለሁኝ። እጅግ በጣም ለምወዳት ለማከብራት ባለቤቴ ስሟ ካሳዬ ይባላልኝ። የእውነት ለእኔ ካሳ ናትኝ። በጣም ነው የማፈቅራትኝ። በጣም ነው የምወድሽ። የልጆቼ እናት እንቁ ነሽ። መልካም ልጆችን ሰጠሽኛ ነኝ እና በጣም እንደምወድሽና እንደማከብረሽ በዚህ አጋጣሚ ልናገር እወዳለሁ። ይሄ ነው ያለኝ። ከዛ በተረፈ እናቴ፣ እህት ወንድሞቼ ኑሩልኝ። ይህ ነው ማለት የምፈልገው።
እግዚአብሔር ያክብርልን። እኛም ከልብ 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 እናመሰግናለን። በዚህ አጋጣሚ የተወደዳችሁ የአንድ ሰው ህይወት ፕሮግራማችን ነው። እንዲህ አይነት በስኬትና በድል የተጠናቀቀ አስተማሪ ታሪክ ያላችሁ ሰዎች በ9115 ብትደውሉልን አሊያም እዚህ ስር ባለው የዶንኪ ቲዩብ link database ውስጥ ገብታችሁ የአንድ ሰው ህይወት በሚለው ፕሮግራም ስር ብትመዘገቡ በጣም ደስ ይለናል። ተስፉ ሆቴልና ሞል በተሟላ የሆቴልና የሞል አገልግሎት በአዲስ መልክ ስራ ጀምሮ በፍቅር ይጠብቅዎታል። ደረጃውን የጠበቀ ንጹህና ጽዱ suite፣ family፣ twins ና standard ክፍሎችን እጅግ በተመጣጣኝ ዋጋ የሳውና፣ የ steam፣ የሞሮኮ፣ የማሳጅ አገልግሎቶችም ደረጃውን ከጠበቀ ጂም ጋር ሁለገብ የሆነ ትልቅና መለስተኛ አዳራሽ ለሰርግ፣ ለልደት፣ ለስብሰባ፣ ለልዩ ልዩ ፕሮግራሞች። ከዚህም በተጨማሪ የአዋቂና የልጆች አልባሳት፣ የወንድና የሴቶች የውበት መጠበቂያ፣ ሌሎችንም አገልግሎቶች በአንድ ቦታ ያገኛሉ። ከአያት አደባባይ ወደ ጎሮ የሚወስደውን መንገድ እንደጀመሩት ውብና ዘመናዊ ህንፃ ካዩ እሱ ተስፉ ሞልና ሆቴል ነው። በጨዋታ መሃል የሚጠቅሙ አምስት ነገሮች ልንገራችሁ። አንደኛ፣ ብዙዎች ከፍለው ተጋፍተው እዚህ ድረስ መጥተው የተማሩትን የዩቲዩብ ትምህርት ወጌሻ አካዳሚ የሚል አዲስ ዩቲዩብ ከፍተን በነጻ ጭነነዋል። ቤታችሁ ሆናችሁ በነጻ ተማሩ። ወጌሻ አካዳሚ የዩቲዩብ channel ን subscribe አድርጉ። ሁለተኛ፣ አስደናቂ መንፈሳዊና የበጎ አድራጎት ቪዲዮዎችን ዶንኪ በጎ የሚል አዲስ ዩቲዩብ ቻናል ከፍተን መጫን ጀምረናል። ዶንኪ በጎንም subscribe አድርጉት። ገዳማቱን፣ አድባራቱን እንዲሁም በርካታ አስተማሪ ታሪኮችን ታገኙበታላችሁ። ሶስተኛ፣ The Patriot የተሰኘ አዲስ show ልንጀምር በዝግጅት ላይ ነን። ውጭ አገር ኖረው ነገር ግን የተደላደለ ህይወታቸውን ትተው ወደ ኢትዮጵያ መጥተው invest ያደረጉና ኢትዮጵያ ውስጥ እየሰሩ ለብዙዎች የስራ ዕድል የፈጠሩ ጀግኖችን የምታውቁ ከሆነ እዚህ ስር ባለው link ጠቁሙን። The Patriot በ9115 ደውላችሁም ንገሩን። እነዚህን እንግዶች እያቀረብን ታሪካቸውን እንዲያካፍሏችሁ እናደርጋለን። አራተኛ፣ ልጄ ናፈቀኝ የሚል አዲስ show ጀምረናል። በውጭ ሀገር ለምትኖሩ ኢትዮጵያ ውስጥ ልጆቻችሁ ካሉና ከናፈቋችሁ በ9115 ብትደውሉ አሊያም እዚህ ስር ባለው link ብትመዘገቡ ጥርት ባለ ቀረጻ የምትሹትን ሲያደርጉ እናሳያችኋለን። አምስተኛ፣ በዶንኪ Freelance ባላችሁበት ሆናችሁ ከዶንኪ ቲዩብ ጋር መስራት ከፈለጋችሁ 5 ዓመትና ከዛ በላይ የስራ ልምድ ካላችሁ ካሜራማኖች፣ ኤዲተሮች፣ ፕሮዲውሰሮች፣ production ማናጀሮች አዳዲስ ለምንከፍታቸው የዩቲዩብ ቻናሎች ከእኛ ጋር መስራት ትችላላችሁ። በ9115 ደውሉ አሊያም እዚህ ስር ባለው link ተመዝገቡ። በአጠቃላይ ለማንኛውም የዶንኪ ቲዩብ ፍላጎታችሁ እዚህ ስር ያለውን link ስትጫኑት ሁሉንም ጥርት አድርጎ ያሳያችኋል። በመጨረሻ ከጳጉሜ 1 እስከ 3 ቦሌ በሚገኘው የኢትዮ ቤስት ህንፃ እኔ ኮሜዲያን እሸቱ የማስጎብኘት ስራ ስለምሰራ በዕለቱ ተገኝታችሁ ህንፃውን እንድትጎበኙ በፍቅር እጋብዛችኋለሁ።